በ1888 አድዋ ላይ በባለብርቱ ክንድ የኢትዮጵያ ልጆች የሽንፈት ካባ የተከናነበው የፋሽስቱ ኢጣሊያ መንግስት ቂም ቋጥሮ ቆይቶ ከ35 ዓመታት በኋላ ዳግም ኢትዮጵያን ቅኝ ለመግዛት ባደረገው ሙከራ በርካታ ንጹሐን ኢትዮጵያውያን የፋሽስታዊ ድርጊቱ ሰለባዎች እንደሆኑ ታሪክ ይነግረናል። በ5 ዓመቱ ወረራ ወቅት ባንዳዎች እንዳሉ ሆኖ በርካታ ኢትዮጵያውያን ከአርበኞች ጎን በመሰለፍ ሀገርን ላለማስደፈር ከፍተኛ ተጋድሎ አድርገዋል። ንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ የጣሊያንን አሳፋሪ የወረራ ድርጊት ለዓለም መንግስታት ማህበር ለማመልከት ወደ ውጭ ሀገር ቢሰደዱም እንደ ሀሳባቸው ሳይሆን ቀርቶ እንግሊዝ ሀገር እንዲቆዩ ከተወሰነ በኋላ በፋሽስቱ ድርጊት እጅግ የተበሳጩት አብርሃ ደቦጭና ሞገስ አስገዶም የተባሉ ሁለት ሀገር ወዳድ ኢትዮጵያውያን ወጣቶች የወረወሯቸው ቦምቦች የፋሽስቱን ተወካይ ሮዶልፎ ግራዚያኒን ጨምሮ ሌሎች በስፍራው የነበሩ ሹማምንትን ማቁሰላቸውን ተከትሎ በ3 ቀናት ውስጥ ከ30 ሺህ በላይ ኢትዮጵያውያን የፋሽስቱ ቡድን ጭፍጨፋ ሰለባ መሆናቸውን ታሪክ ያስረዳናል። ከዚሁ ጭፍጨፋ ጋር በተገናኘ በወቅቱ 700 ገደማ ሰዎች ራሳቸውን ለማትረፍ ለ4 ቀናት ያህል አሜሪካ ሌጋሲዮን ውስጥ ተጠልለው መቆየታቸው ይነገራል። ይሁን እንጂ ጭፍጨፋው አብቅቶ ነገሮችን መልክ መልክ ከያዙ በኋላ የእነዚህ ሰዎች መጨረሻ ምን ይሁን ምን በቂ ማስረጃ አልተገኘም። ታዲያ ጉዳዩን መርምሮ ለትውልድ ለማስተላለፍ ከአሜሪካ ኤምባሲ ጋር በጋራ በመሆን ጥናት የጀመረው የአዲስ አበባ ዩኒቨርሲቲ ምንም አይነት ማጣቀሻ ምንጭ ማግኘት እንዳልቻለ አስታውቋል። በአዲስ አበባ ዩኒቨርሲቲ ውስጥ የሚገኘው የኢትዮጵያ ጥናት ተቋም ዋና ዳይሬክተር ታከለ መርድ እንደሚሉት የየካቲት 12ቱን ጭፍጨፋ በተመለከተ ብዙ ሰነዶች ቢኖሩም የ700 ሰዎች መጨረሻ አለመታወቁ ግን ታሪኩን ምሉ እንዳይሆን በማድረግ ጥናቱን ለማድረግ አነሳስቷቸዋል።
ብዙ document ኦችን አየን። በተለይ ከየካቲት 12 ጭፍጨፋ ጋር የተያያዘ በጣም በርካታ ሰነዶች ናቸው ያሉን እኛ፣ በጣም በርካታ ሰነዶች፣ በጣም በጣም ብዙ አዲስ አበባ ውስጥ የተካሄዱትን የግድያ እንትኖች አለን፣ even ስም ዝርዝርን ጨምሮ ማለት ነው። ስናየው የዚህ የ700ዎቹ ሰዎች history ከዚህ ጋር አሁን survive ካደረገው ቅርስ ጋር ቀጥታ ግንኙነት ያለው ስለሆነ እነዚህ ሰዎች የት ነው ያሉት? እንዴት እንወቃቸው? ምንድን ነው የነሱ experience? የነሱ experience gap አለው። ታሪክ ስትጽፍ የተሟላ ሲሆን የተሻለ መረጃ ይሰጥሃል። ስለዚህ ለዛ ነው እነዚህን ሰዎች የእነሱን ሰዎች አሁን ያሉበትን survive እንዴት እንዳደረጉ፣ ከዛም በኋላ የት እንደሄዱ፣ ቤተሰቦቻቸው፣ እነዚህም በሙሉ ሰንዶ ለማስቀመጥ ነው ጥረቱ።
ይሁን እንጂ ኢትዮጵያውያን ባለን መረጃን ሰንዶ የማቆየት ክፍተት ምክንያት ብሎም ባለፉት 3 ዓመታት በርካታ ከታሪኩ ጋር ግንኙነት ያላቸው ሰዎች በኮቪድ ምክንያት መሞታቸውን ተከትሎ ታሪኩን ለማጥናት ፍንጭ እንኳ ሳያገኙ መቅረታቸውን አንስተዋል። አሜሪካ ግቢ አካባቢ ይኖሩ የነበሩ የልማት ተነሺዎች መበታተንም ሌላኛው እንቅፋት እንደሆነ ነው ያስረዱት።
ሰነድ ብዙ አላገኘንም። ይህን የሚነግረን ኮቪድ-19 በጣም በርካታ ሰዎችን ጨርሷል። ሌላ ሀገር ብትሄድ አንድ ሰው ከሆነ እድሜ በኋላ interview መንግስትን ያማክራል። አሜሪካን ሀገር ብትሄድ social history በጣም ተጽፏል። ለምን? መንግስት credit ይሰጣቸዋል፣ interview ያደርጓቸዋል። ያለፉበትን ታሪክ፣ የኑሮን ውድነት፣ ካደገበት በቃ የግለሰብ ታሪክ ይመስላል፣ ግን የሰው የሀገር ታሪክ ነው። ስለዚህ እኛ ሀገር የተለመደ አይደለም እና ኮቪድ-19 የጨረሰብንን ሰው ስናይ በተለይ ሽማግሌዎቹ በጣም አልቋል። የዛሬ 2 ወር፣ የዛሬ አንድ ወር፣ የዛሬ 3 ወር የሞቱ ናቸው ሲሉ ምን አለ ትቆጫለህ፣ ማለት ምን አለ interview ባረኩ ኖሮ ቀደም ብዬ ትላለህ። እና ይሄ እንደ አጋጣሚ ሆኖ ኤምባሲው እዛ ሌጌ ሆኖ survive ካደረገ በኋላ ከነዚህ ጋር የተያዙ ሰዎችን ለምን interview አናደርግም ነው ጥያቄው። ስለዚህ በዛ ምክንያት ግን ሰዎችን ብዙ ልናገኝ አልቻልንም። ሌላው ሰፈሮች ቻለንጁ አንዱ ሰፈሮች ሲበተኑ ብዙ ነገር ነው የምትበትነው። ቀደም ሲል የቀለበት መንገድ ለምሳሌ በጣም ብዙ ሰፈሮችን ነው የበታተነው። ህዝቦችን አንድ ላይ የኖሩትን ታሪካቸው ምናቸው social capital ኡን ግንኙነቱን ሁሉ demolish ያደርጋል። Instead ሰፈሮች ሲበተኑ ልማት አይልማ የሚል አስተሳሰብ አይኖርም። ግን ሲለማ እነዚህ ከአንድ ቦታ የሚነሱትን ሰዎች በተቻለ መጠን አንድ አካባቢ ላይ relocate ማድረግ ቢቻል ብዙ ነገሮችን ማግኘት ይችላል። ስለዚህ አካባቢ፣ ስለዚህ area እድገቱን፣ አጀማመሩን፣ እድገቱን፣ አሁን ያለበትን ሁኔታ ሰዎችን ብትጠይቅ ብዙ ነገር ታገኛለህ። ስለዚህ እንዲህ አይነት ነገሮች ቢፈጠሩ፣ demolish ስናደርግ ታሪካዊ ቅርሶች በየቦታው ልማት ሲመጣ እነዚህን ታሳቢ ያደረገ ቢሆን ትግል ነው። አሁን ቅርሶች እንዳይጠፉ በጣም የሚታገሉ association፣ አሁን ቅድም የተባለው ብዙ የሚታገሉ ተቋማት እየተፈ
ታዲያ ታሪኩ በትክክል ይሰነድ ዘንድ በወቅቱ ከጭፍጨፋው የተረፉ ሰዎችንም ሆነ ልጆቻቸውን ለማግኘት የሚያደርጉት ሙከራ እንዲሰምር መገናኛ ብዙኃንን አማራጭ አድርገናል ነው ያሉት።